የህንዶች እና የተለያዩ የዓለማችን ሀገራት የውበት ሚስጥር ነው። በየቤታችን ሊኖር የሚገባ በሀገራችን በኮስሞቲክስ ሱቆችም መገኘት ጀምሯል። ስሙም clay ይባላል። ይህንን ማስክ ለማዘጋጀት የሚያስፈልገን clay የተባለ በውስጡ ብዙ ማዕድናትን የያዘ በዓለማችን የውበት ኢንዱስትሪ ላይ በጣም እውቅና ያለውና ለብዙ የውበት መጠበቂያዎች ላይ የሚጨምር ማዕድን ነው። የፊት ውበት መጠበቂያ ምርቶች ላይ እንደ የፊት ሳሙናና የተለያዩ የፊት ማስኮች፣ ሻምፖ፣ የጥርስ ሳሙናና እንዲሁም የተለያዩ scrub ኦች ላይ ይጨምሩታል። ብዙዎቹ ተአምረኛው የውበት መጠበቂያ ማዕድን ይሉታል። Clay በተደጋጋሚ በሚከሰት እሳተ ገሞራ አማካኝነት የሚፈጠር ብዙ የተፈጥሮ ማዕድናትን የያዘ የሸክላ ዱቄት ነው። እንዴት ከረማችሁ የአልፋ ቤተሰቦች? በዚህ ቪዲዮ ብጉርን የሚያጠፋና ፊታችንን ጥርት የሚያደርግልንን በጣም አሪፍ የሆነ የፊት ማስክ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይህ የፊት ማስክ ወይም ውህድ ለተለያዩ የፊት ቆዳ ችግሮች፣ ለምሳሌ የፊት ቆዳችን ሽፍ እያለ ለሚያስቸግረን፣ በፀሐይና በተለያየ ምክንያት ለጠቆረ ፊት፣ ብጉር ለሚያስቸግራችሁ በጣም አሪፍ መፍትሄ ነው። ይህ የምናዘጋጀው ማስክ የፊታችን ቆዳ ቀዳዳዎች ውስጥ ዘልቆ በመግባት የተከማቸ የፊት ቅባታችንን በማውጣት detox በማድረግ ፊታችንን ያጸዳልናል ማለት ነው። ዛሬ እንግዲህ በዚህ ቪዲዮ clay ን በትክክለኛ መንገድ እንዴት መጠቀም እንዳለብን እና አራት አይነት ከ clay የሚዘጋጁ የፊት ማስክ ወይም ውህድ አማራጮች አሳያችኋለሁ። አብራችሁን ቆዩ። ዛሬ እኔ የምጠቀመው India Healing Clay ይባላል። ህንድ ሀገር ነው የሚመረተው። እንደምታዩት ይህንን ይመስላል። አንዴ ከገዛችሁ ለብዙ ጊዜ ነው የሚበቃችሁ። በመቀጠል ጎድጓዳ ሳህን እናዘጋጃለን። የ clay mask በምናዘጋጅበት ጊዜ በፍጹም የብረት ሳህንም ሆነ ማንኪያ መጠቀም የለብንም። የብረት ሳህን እና ማንኪያ የምንጠቀም ከሆነ ምንም አይሰራም፣ የምንሰራውን ውህድ ጥቅም እንዳይኖረው ያደርገዋል። ስለዚህ የምንጠቀመው የዕቃ አይነት የብርጭቆ፣ የላስቲክ፣ የእንጨት ወይም የማይካ መሆን አለበት። የመጀመሪያው ውህድ በጣም ቀላልና በደቂቃ ውስጥ የምናዘጋጀው ነው። አንድ ማንኪያ የ clay ዱቄት ሳህናችን ላይ እንጨምራለን። ከዛም 2 ማንኪያ ውሃ እንጨምርበትና በደንብ እናዋህደዋለን። ይህ የፊት ማስክ ለወዛም ፊትና በየጊዜው ቆዳው ላይ ብጉር እየወጣ ለሚያስቸግረው ፊት በጣም ቆንጆ የሆነ መፍትሄ ነው። በደንብ እስኪዋሃድ ድረስ መቀላቀል። ከዛም ያዘጋጀነውን ውህድ ፊታችን ላይ አፍና አይናችን አካባቢ በመተው በሱ መቀባት ነው። ከዛም ለ10 ደቂቃ ቆይቶ በውሃ ብቻ መታጠብ። ይህ ማስክ የፊታችንን ቆዳ ቀዳዳ ውስጥ ገብቶ የተጠራቀመ ቆሻሻና አላስፈላጊ ቅባት እንደ ስፖንጅ ምጥጥ አድርጎ በማውጣት ቆዳችንን ያጸዳልናል ወይም detox ያደርግልናል። ከዛም ፊታችን ሲደርቅ የተለመደ የፊት ቅባታችንን እንቀባለን ማለት ነው። ይህንን ማስክ የምንጠቀመው በሳምንት አንዴ ብቻ ነው። ከዛ በላይ ከተጠቀምነው ፊታችን ስለሚደርቅ በሳምንት አንዴ በጣም በቂ ነው። ሁለተኛውን ማስክ ለማዘጋጀት የሚያስፈልገን በመጀመሪያ የ clay ዱቄት ነው። ከዛም ተጨማሪ ጥቅም ለማግኘት እርጎ እንጠቀማለን። በተለይ በጣም ደረቅ ፊት ካለን ቆዳችን እርጥበት እንዲኖረው ያደርገዋል። ሁለቱንም ከጨመርን በኋላ በደንብ መቀላቀል። ከዛም ፊታችንን በሱ መቀባት። ከተቀባን በኋላ ለ10 ደቂቃ ቆይቶ መታጠብ ነው። የተለመደ የፊት ቅባታችንን መቀባት።
ይህንን ማስክ ወይም ውህድ በሳምንት አንዴ ወይም ሁለቴ መጠቀም ይቻላል። ከሁሉም በ clay ከሚዘጋጁ ማስኮች ይሄኛው በጣም ጠቀሜታ ያለውና በብዛት የተለመደ የፊት ማስክ ነው። እሱም ከ apple cider vinegar ጋር የሚቀላቀል የ clay mask ነው። ይሄ ማስክ ፊታችንን ላይ ያለ ወዝን ሙልጭ በማድረግ ፍክት እንድንል ያደርግልናል። በመጀመሪያ ጊዜ የምንቀባው ከሆነ የማቃጠልና ፊታችንን ቀላ የማድረግ ስሜት አለው፣ ግን ወዲያው ይጠፋል። ኃይለኛ የሚሆንብን ከሆነ ከውሃ ጋር መቀላቀል ይቻላል። አንድ ማንኪያ apple cider እና አንድ ማንኪያ ውሃ በማድረግ ማለት ነው። በመጀመሪያ የላስቲክ ሳህናችንን እናዘጋጃለን። አንድ ማንኪያ የ clay ዱቄት እንጨምራለን። በመቀጠልም የ apple cider አችቶን እንጨምራለን። ከዛም በደንብ ማዋሃድ ነው። Apple cider ኡን በምንጨምርበት ጊዜ የመፍላት ነገር ያመጣል። በደንብ መቀላቀል ነው። ፊታችንን ተቀብተን ከ10 ደቂቃ በኋላ መታጠብ ነው። ይህንን ውህድ በሳምንት አንዴ ብቻ ነው የምንጠቀመው። በመጨረሻም ፊታችንን መታጠብና የተለመደ የፊት ቅባታችንን መቀባት ነው። አራተኛው ከ clay የሚዘጋጅ የማስክ አይነት ደግሞ ፊታችንን clay ው ጭምት ሳያደርገውና የተፈጥሮ ወዙን እንዲመልስ የሚረዳ ነው። በመጀመሪያ የላስቲክ ሳህናችንን እናዘጋጃለን። አንድ ማንኪያ clay ዱቄት እንጨምራለን። አንድ ማንኪያ ማር፣ ከዛም ውሃ ጨምረን ላላ ያለ ውህድ እስኪመጣልን ድረስ እንቀላቅላለን ማለት ነው። ከዛም እንደ ሌሎቹ ማስክ 10 ደቂቃ ቆይተን መታጠብ። ይህንንም ማስክ በሳምንት አንዴ ነው የምንጠቀመው። ይህን የ clay powder ግዙና ሞክሩ፣ ትወዱታላችሁ። ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በዚህ ቪዲዮ ላይ ብዙ ጠቃሚ ነገር እንዳገኛችሁ ገምታለሁ። በሚቀጥለው ቪዲዮ እስከምንገናኝ በሰላም ቆዩልኝ።